እስቲ አሁን ደግሞ ቲክቶክ ላይ።
ዛሬ ቢጨልም ነገ ይነጋል። እመኑኝ፣ ዛሬ ቢጨልም ነገ ይነጋል። አንድ ጨለም አይቀርም።
ደግሞ የሆነ ቀን ከዳኒ ጋር መሽቶብን እኔ ወደ ቤት ስሄድ እሱ ጫማ ውስጥ አድሯል።
Sister፣ ሌላ ምንም አልልሽም። ፈጣሪ ጥረትህን አይቶ የወር አበባ ይጨምርልህ።
እስቲ አሁን ደግሞ ቲክቶክ ላይ።
ዛሬ ቢጨልም ነገ ይነጋል። እመኑኝ፣ ዛሬ ቢጨልም ነገ ይነጋል። አንድ ጨለም አይቀርም። ዛሬ ጨልሞብህ ሊሆን ይችላል። ዛሬ ችግር ስለሆን ትሆን ትችላለህ። ዛሬ አጥተህ ሊሆን ይችላል። ድህነት ውስጥ ልትሆን ትችላለህ። ታመህ ሊሆን ይችላል። እመነኝ፣ እንደ ጨለማ አይቀርም። ነገ አንተ ቀን ይመጣል። ነገ አንቺ ቀን ይመጣል። ነገ አንቺ የምትለወጭበት ቀን ይመጣል። ነገ አንቺ የምታድጊበት ቀን ይመጣል። ነገ አንቺ ከበሽታሽ የምትድኚበት ቀን ይመጣል። ነገ አንቺ ከድህነትሽ የምትወጪበት ቀን ይመጣል።
ነው
ታዲያ ለምንድን ነው በትዕግስት የማትጠብቁት? የሆነ ችግር ሲመጣ ለምንድን ነው ከዛ ችግር ጀርባ ያለውን ጥሩ ነገር የማታዩት?
ስማ ወንድሜ፣ ሲጃራ ትጠጣለህ? ትጠጣለህ?
የሆነ መከራው ስትሆኑ ከመከራው ጀርባ ያለውን ጥሩ ነገር የማታዩት?
እየታይ በሽተኛ ትመስላል። ምን ነው ያመመህ? እስቲ ጆሮን ነው ሰገራስ?
እሳቴ እሳቴ በያ።
እዲ አቺ ባባ።
እዲ አቺ ባባ፣ አቺ ባባ ቱቱ ምንሽ ነው? የት ሄደሽ ነበር?
ያችን ስፓሱን አወቅሽ? ከማማ እስካሉ ጋር ተፋያልን game zone ብታይ ተፋያልን።
ኧረ እኔ ከጋሽ ቦጋለ ጋር ጂም እየሰራሁ አንዴ በኢትዮጵያ ናት
ኧረ እንዴ ገባብላችሁ ደግሞ ሳልነግርሽ እኛ ስራ ያለችው ሰርቫንቷ አለች።
ምን እሺ
ነይ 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 ናት አልመጣም አትልም።
እኔ ባለፈው እየጠራሁ ከኋላ ከኋላ ስከተላት
አንቺ አድጓ እንዴ ያበደው ና።
ኧረ በስመ አብ ምን እሺ
እንዴ ኧረ እማማ እስካሉ ናት ታምበል እያሉ ነው።
ኧረ እኔ እማማ ከበቡሽ።
ዴፓሪ ልንገባ ነው በቃ።
ኧረ ሳይክል እየነዳን ስናፕ እናድርግ ምናምን ነገር።
ኧረ በቃ እንለያይ በቃ።
ስታይል በቃ።
ኧረ በለው ና አንተ።
ምንድን ነው?
Wow፣ ደግሞ ዛሬ ያበደ chick ነው ያዝከው።
አዎ የኔ ነው፣ ለዛ ነው።
ፍቅረኛ ነች?
አዎ።
ታውቀዋለህ እንዴ?
ምንድን ነው? እሺ።
ማን ነው እሱ ታውቀዋለህ?
ይሄ ሁላ ጉልበተኛ ነው። በእናትሽ ምንድን ነው?
ምን ነች እሷ?
እሷ እኔ ጓደኛ አዲስ የጠበስኩ ነው፣ ገና አላጣጣምኩም እኔ።
ፍቅረኛ ነች እንዴ?
አዎ።
ኧረ ዝም በል።
እግዚአብሔር።
ያበደ ነው አንተ።
አዎ።
ከዚህ በኋላ የኔ ነች። ከዚህ በኋላ የኔ ነች።
እንዴት?
ማለት ነው?
ምንድን ነው?
ከዚህ በኋላ የኔ ነች። የአንተ ነገር ሁሉ የኔ እንደሆነ ታውቃለህ አይደል?
እኔ አላውቅም።
ከዚህ በኋላ የኔ ነች።
እንደ የኔ እኮ ነው። በእናትህ ልቀቅ አንተ። ምንድን ነው? ልቀቀኝ ነው።
ወደዚህ ከመጣ አስቀይመዋለሁ።
እሺ ልጅቷ የኔ እኮ ነው። እሺ።
አስቀይመዋለሁ። ቁጭ በይ።
ኧረ በዚህ ያበር እባክህ ተው፣ በእናትህ ምን አይነት ሰው ነው? በዚህ ያበር እዚህ በል ያለ ጉልበተኛ ደግሞ ጉልበተኛ አለ። እሺ ደግሞ አሳያለሁ፣ እኔ አሳያለሁ። አንተ ደግሞ ማመጣ አሳያለሁ እኔ።
ኧረ አቤላ ቀረብሽ።
ኧረ በጣም ትገርማላችሁ።
በላ ነው የምልህ።
ያለኔ በላችሁ?
ተበላ ተጠጣ፣ ተጠጣ።
ያለኔ በላችሁ? ኧረ ዝም በሉ በእናትሽ።
ሂሳብ አምጣልኝ ወንድሜ፣ ሂሳብ።
ያው ሂሳብ ከመጠጥ ጋር 60 ብር።
ሂሳብ ከመጠጥ ጋር 60 ብር ነው ያለው? 60 ብር?
አዎ ጌታዬ፣ 1 ኪሎ ቁርጥ ስጋ፣ 1 ኪሎ ጥሬ ስጋና ድራፍት አይደለ? 60 ብር ብቻ፣ 60 ብር።
እንዴ ማለት ቆይ አልገባኝም። 60 ብር እኮ የአህያ ነው።
ያው መንግስት ስለፈቀደ የአህያ ስጋ እኛም ጀምረናል። Normal ነው፣ normal ነው brother። ዝም ብለሽ አሁን ትራገጫለሽ ምናምን ሀ ሀ ምናምን ብለሽ ትጫዋለሽ። Normal ነው፣ አይዞሽ ፈታ በይ።
እኔ እኮ ተናግሬያለሁ። ወይኔ።
ስማ ስማ፣ ማስታወቂያ ይዘሃል?
ምን?
ማስታወቂያ ይዘሃል ወይ?
Maal jette?
እንዴ ያንተማ በቃ ለሁል ጊዜ የታደሰ ነው። ሂድ በቃ። እሺ። ቆይ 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 ና። ምን ዘፈን ነው የምታዳምጠው?
ኧረ ይኸው ስማ፣ ኦሮምኛ ነው።
በቃ በቃ ሂድ።
እዚህ ጋር ወንድ እህታችን የሚለውን ሰምተን እንምጣ። ሙሽራዋን እንዳላማልላት ስለምፈራ ነው።
አረ ዳኒ ምን እሺ ነው ሚዜ ምናምን ትላለህ እንዴ አንተ በዚህ ፊት ምንድን ነው ደግሞ ባርኒሽ የጠገበ ቁም ሳጥን መስለህ። ስለ ጫሞ ደግሞ እናወራለን።
አችኳ እኔን roast ለማድረግ እንዴት ድፍረቱን አገኘሽ? ማለት ያገኘ መቼስ እንዲህ በራስ መተማመን የጨመረው ሮስ ሞዴስ አድርገህ መሆን አለበት። ምንድን ነው እንደ ሴት የሚያደርግ brother? አንተ እኮ ልጅ ወልደህ ማለት ነው ልጅህን እንደ አባትም እንደ እናትም ነው ያሳደግኩት ማለት ትችላለህ። ከአምስት ወንዶች አንድ አንድ ልጅ የወለደች ደርባባ ሴት መስልሃል። ጆሮሽ ምንድን ነው የሚያክለው? ጆሮውን flight mode ላይ አድርገህ ረስተው ነው እንዴ? መቼስ በዚህ ጆሮ ማለት ነው ለቅሶ ቤት አልሰማውም ነበር አልሰማውም ነበር እያልክ ብትገባ ማን ያምናል? ትሰማለህ። አንቺ ሾርባ፣ እዚህ ጋር ደግሞ ቅጥነትሽ ምንድን ነው? አንተ እኮ ማለት ነው ተቅማጥ ቤዛ አትመለስም። ወዲያው ነጭ ስለምትሆነው። Sister፣ ሌላ ምንም አልልሽም። ፈጣሪ ጥረትህን አይቶ የወር አበባ ይጨምርልህ። የኢትዮጵያን የ roast አባት የነካ ሟች ነው። ለማንኛውም plus ምልክቷን የነካችሁ follow ማድረግ እንዳይትረሳ። ቪዲዮን
ከሴት ልጅ ምን ይማርካል?
ከሴት ልጅ እኔ የሚማርከኝ ለወንድ ልጅ ያላት አክብሮት፣ ክብረ ንጽህናዋን መጠበቋ፣ የቀሚሷ ርዝመት፣ ለቁሳቁስ ነገሮች ግዴለሽ መሆኗ፣ ለብር አትገዛም። ከሴት ልጅ እነዚህ ነገሮች ይማርኩኛል።
ከሴት ልጅ ምን ይማርካል?
ከሴት ልጅ እኔ የሚማርከኝ ቂጧ። ቂጧ the most special thing bro። አልገባሽም።
ሌላ ነገር አይማርክም እንዴ?
ሌላ እንዴት ነው ከሴት ልጅ ሌላ ነገር የማይማርከኝ?
ምን?
ደረቷ ላይ ያሉት ፓፓዬ ፓፓዬ የሚያክሉ ነገሮች።
የኔ ፍቅር።
ወይዬ።
እኔና አንቺ ግን ለምንድን ነው የማንጋባው?
መጋባት እንዲቀልድ መሰለህ?
ማለት?
ይኸውልህ አንተ እኔን ለማግባት ማለት ነው ስራ ላይ ሞኝ መሆን የለም። በየመንገዱ ሰው እየሸየ በየምናምን በስነ ስርዓት በቃ ገንዘብ መያዝ አለብህ። በቃ ገንዘብ መስራት አለብህ። እንደዚህ ብሎ ነገር የለም በቃ። ምክንያቱም ማለት ነው ሞኝ መሆን የለብህም በቃ። ሁሉም ነገር ገንዘብ ከሌለ ምንም የሚሆን ነገር የለም። ፍቅር ማለት አይበላም በቃ።
ልክ ነሽ። በቃ እኔ ካሁን በኋላ አስተካክላለሁ። በእውነት በቃ እንደዚህ አይነት ነገር አይፈጠርም ካሁን በኋላ። እውነትሽን ነው። በቃ ለካ እንደዚህ ነው መሆን ያለበት።
አሁን እዚህ ወደ ቦሌ አድርሰኝ።
ወደ ቦሌ?
አዎ።
አደርስሻለሁ። እሺ አደርስሻለሁ። እንሂድ።
A few moments later.
እሺ baby ቻው። እሺ በቃ በኋላ እደውልልሃለሁ።
380፣ 380።
Babe፣ እኔ ላይ trip ኡን አስጀመርከው እኔ ላይ አስጀመርከው።
ማለት? ማለት ለምንድን ነው የማላስጀምረው? ስራ አይደል እንዴ?
ማለት ሌላ ሰው ነው እንጂ እኔ ላይ ብያለሁ እንዴ?
እንዴ አሁን ወጥረህ ስራ አላልሽኝም እንዴ?
እና ምንስ?
እና ወጥሮ መስራት እኮ ይሄ እኮ ነው።
እኔ አሁን እከፍልሃለሁ። እኔ እከፍልሃለሁ።
እንዴ ወጥረህ ስራ ብሎ ደግሞ Break up?
ከዚህ በኋላ ግን break up ነው የምፈልገው። Break up። እንደውም ካስቤዛ ላይ ቁረጥ።
ካስቤዛ ላይ ቁረጥ።
ይቁረጥ፣ እኔ ቁረጥ።
ሁሌም ስራ ስራ ስራ፣ ልፋ ልፋ፣ ጥረ ግረ።
ማቲ እኮ በጣም አጭርና ጉሩሩ ከመሆኑ የተነሳ ማለት ነው ማንበብ ራሱ ሙሉ ሰው አያደርግም። ማቲ ግን ትንሽነትን ዝም ብዬ ሳይ ማለት ነው 9 ወር ተረግዘ እንደ ድመት በ40 ቀን ወጥተህ ነው ይመስለኝ።
በነገራችን ላይ ዳኒ አራት documentary ፊልሞችን ያለ ሜካፕ ሰርቷል። ይሄን ጉሬላ ሆኖ ማለት ነው። ዳኒ ግን የምር ፊት ምንድን ነው? በጣም በራስ መተማመን ያለው የዱር እንስሳ እኮ ነው የምትመስለው። ዳኒ ደግሞ ይሄ ፎቶች ምንድን ነው?
እንደዚህ ስተኝ እኮ የረዥም ሰው ነጠላ ጫማ ነው የምትመስለው። ያንተን ፊት እኮ ከማየት የ2 ሰዓቱን ዜና 4 ሰዓት ላይ መድገም ይሻላል። ደግሞ የሆነ ቀን ከዳኒ ጋር መሽቶብን እኔ ወደ ቤት ስሄድ እሱ ጫማ ውስጥ አድረዋል። ደግሞ እዚህ ጋር ምንድን ነው ሱፍ ለብሰሽ? ውጣ ውረድ የሚለው ቃል መልክ ቢኖረው አንተን ነበር የሚመስለው። ደገፍ አድርጉኝ ፊት። በነገራችን ላይ ዳኒ ሮስት ትዕግስት ፍራቻ አይደለም። እኔ ስፖርታዊ ጨዋነትን አክብሬ እንጂ መትቼ አይደለም፣ ስቼ ነው የምጥልህ። እንደዚህ ማለት ነው።
የሳይ በሽተኛ ትመስላለህ።
ነው ዝምታ ጨዋታ አይደለም ወይ ሁሉንም ይረታ ፍቅርና ናፍቆት የራበው ልባችሁ በእናት ዓለም ነገር ኑ ግቡ ቤታችሁ እምባለም እምባለም።
ስባሪ መቀነት ያራሰው ሽቤዳ።